አንዳንድ ጊዜ ራስ ምታት በሽታ በሰው ተመስሎ መጥቶ ተዋውቋችሁ ወይም አብሯችሁ ጊዜ አሳልፎ አታውቁም? የመጨረሻ ክፋትን ብቻ የሚያስቡ ሰዎችን መመልከትና ከነሱ ጋር ተቀላቅሎ መኖር ልክ ራስ ምታት በሽታ በሰው ተመስሎ እሱን እንደ መግባባትና ከሱ ጋር deal እንደማድረግ ነው። በጣም የሚያሳዝነው ደግሞ እነዛን የክፋት ጥጎች የምታዩት ከማታውቁት ሰው አይደለም። ይልቅ በአንድ ወቅት በጣም የቅርብ ጓደኛችሁ የነበሩ የፍቅር ጓደኞቻችሁ፣ የቤተሰብ አባሎች፣ በቅርብ የምታውቋቸው ሰዎች እና ጎረቤቶቻችሁ መሃል ናቸው። በአካባቢያችሁ ስላሉ ሰዎች አስቡ እስቲ። ሁልጊዜ ጥፋቶቻቸውን አምኖ ከመቀበል ይልቅ ወደ ሌሎች ጣታቸውን መቀሰርና በሌሎች ሰዎች ማሳበብ የሚወዱ፣ ሰዎች ሲመለከቷቸው ብቻ ደግ መስለው የሚታዩ፣ ልባቸው ግን ክፋትን ብቻ የሚመርጥ፣ እናንተ ውድቀት በሚገጥሟችሁ ጊዜ የሚስቁባችሁና የሚደሰቱ፣ እንደነዚህ አይነት ሰዎችን ለይታችሁ ለማወቅ የግድ የነሱ አይነት ጸባይ ሊኖራችሁ አይገባም። አንዳንድ ምልክቶችን ማየት ብቻ በቂያችሁ ነው። እውነታው ደግሞ ይሄ ነው። አብዛኛው ሰው ክፉ ሰዎችን በቶሎ ለይቶ ማወቅ ይከብደዋል። እናም ከተጎዳ በኋላ ነው የነዛን ሰዎች ክፋትና መጥፎነት የሚረዳው። በስሜቶቻችሁ፣ በገንዘብ፣ በውድ ጊዜያችሁ እና ከዛም በከፋ ነገር። ነገር ግን ድግግሞሾች ወይም pattern ኦች አሉ። እነዛ pattern ወይም ድግግሞሾች ትንንሽ ምልክቶች ይሆናሉ፣ ስለ እነዛ ሰዎች ለመረዳት ማለት ነው። ሌሎችን treat በሚያደርጉበት መንገድ፣ በሚያወሩበት መንገድ፣ even በሚደብቋቸው ማንነቶቻቸው እነሱን ማወቅና ማጋለጥ ይቻላል። እነዚህ ምልክቶች ቀድማችሁ ማየት ከቻላችሁ ሰላማችሁን፣ አእምሯችሁን፣ ህይወታችሁን መከላከል ትችላላችሁ። በቀጣዮቹ ጥቂት ደቂቃዎች እነዚህን ክፉ ሰዎች ለመለየት ምን አይነት ምልክቶቻቸውን መመልከት እንዳለባችሁ እናያለን እና በድጋሚ ሊያሞኟችሁ አይችሉም። እስከ መጨረሻው በመከታተል ብዙ የምታተርፉበት እንደሚሆን አልጠራጠርም። እንደተለመደው ቪዲዮን like አድርጋችሁ እንድትጀምሩና ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ የቤተሰብ አባል እንድትሆኑ ስል ጋብዛችሁ በቀጥታ ወደ መልእክቱ እንግባውን። ክፉ ሰዎችን ከምትለዩባቸው መንገዶች መካከል የመጀመሪያው በእናንተ ስቃይ ደስተኛ ይሆናሉ። ክፉ ሰዎችን ከሚያጋልጡ ዋና ተግባሮች መሃል በእናንተ ስቃይ ጮቤ በሚረግጡ ጊዜ ነው። እዚህ ጋር ማወቅ ያለባችሁ ታዲያ ከጓደኞቻችሁ ጋር እየሄዳችሁ የሆነ እንቅፋት አደናቅፏችሁ ብትወድቁና ከት ብሎ ቢስቁባችሁ ማለት አይደለም። ያ ጓደኝነትና ቀልድ ነው። እኔ እያልኳችሁ ያለሁት life በሚያሳዝን ሁኔታ በሚደቁሷችሁ ጊዜ በጣም ፍጹም ደስታን ስለሚያገኙ ሰዎች ነው። በእናንተ ሐዘንና ስቃይ የሚደሰቱ ሰዎች ድብቅ ምክንያታቸው አንድ ነው። እሱም ያው እናንተ በምትሰቃዩ ጊዜ የእነሱ የተዘበራረቀ ህይወት የተሻለ እንደሆነ ይሰማቸዋል። በራስ መተማመን ስለሌላቸው የእናንተ ውድቀት እነሱ የበላይ የሆኑ ያደረጋቸው ያስመስላቸዋል። በእናንተ የሚቀኑባችሁ ከሆነና የሆነ ትልቅ ችግር ሲያጋጥማችሁ ከተመለከቱ ያን ያህል special ሰው አይደላችሁም ብሎ ይወስዱታል። ሰዎች በእናንተ ስቃይ የሚደሰቱት ቀናተኛ ከሆኑ፣ በእናንተ ላይ ቂም ከያዙ፣ ርህራሄ የሌላቸው ሰዎች ከሆኑ፣ ንቀዋችሁ ጥለዋችሁ ሄደው እናንተ ግን ከነሱ ውጪ መድመቅና በጣም የተሻለ መሆን ስትጀምሩ ነው። በእነዚህና በተለያዩ ምክንያቶች ሰዎች የእናንተን ውድቀቶች ይዝናኑበታል። ከዚህም በተጨማሪ psychologically በተደረገ ጥናት የፍቅር አጋሮቻቸው ላይ cheat የሚያደርጉ ሰዎችና የሰዎች ህመምና ስቃይ ላይ ከፍተኛ ደስታና እርካታን የሚያገኙ ሰዎች ዝቅተኛ የሆነ IQ ደረጃ እንዳላቸውና ያላቸው emotional maturity ወይም የስሜት ብልሃትና ብስለታቸው ዝቅተኛ መሆኑ ተገልጿል። የእናንተ ስኬት የሚያስፈራራቸው ከሆነ የእናንተ ህመም እፎይታን ይሰጣቸዋል። ሁሌም ራሳቸውን ከእናንተ ጋር በማፎካከር የተጠመዱ ከሆነ ውድቀቶቻችሁ ከነሱ በታች እንዳደረጋቸው ይሰማቸዋል። እውነተኛ ርህራሄ ከሌላቸው ደግሞ የእናንተ እንባ ለነሱ ምንም ነው። የእናንተ ህመም ማለት ለነሱ እየተሰቃዩ ያሉት እነሱ ብቻ እንዳልሆነ የሚያስታውስ ነገር ነው። በእነሱ አመለካከት ደግሞ ያ ደስ የሚል ነገር ነው። ይህንን ጸባያቸውን ደግሞ በጣም በቀላሉ figure out ማድረግ ትችላላችሁ። አንደኛ፣ የእናንተን መጥፎ እድሎች ለሐሜት ያቀርባሉ፣ ወይም መጥፎ እድሎች ሲደርሱባችሁ እናንተን ያማሉ። ግን ድል በምታደርጉ ጊዜ አፋቸው ይዘጋል። ሁለተኛ ደግሞ በምትሰቃዩ ጊዜ ከእናንተ ጎን የሚገኙ ይመስላችኋል። ያንንም የሚያደርጉት ሊረዷችሁ ሳይሆን ለመመልከት ብቻ ነው። ሶስተኛ ደግሞ ጥሩ ነገር ሲገጥማችሁ ስለሱ ማውራት አይወዱም።
እና ስለሱ ቢወራም ርዕሱን ይለውጡታል። መጥፎ ነገር ሲገጥማችሁ ደግሞ እያንዳንዱን detail ነገር አዋጅ ለማድረግ አጥብቀው ማወቅ ይፈልጋሉ። ያላቸውን የ energy shift ልብ ብላችሁ ተመልከቱ። መልካም ዜና ፊታቸውን ያጠቁረዋል። መጥፎ ዜና ሲሰሙ ደግሞ ይበልጥ ኃይል ይሰማቸዋል። እናንተ የምትሰሩት ከባድ ስህተት ቢኖር ራሳችሁን ለነሱ ተጋላጭ ማድረግ ነው። ስለዚህ የሆነ ሰው በእናንተ ስቃይ በድብቅ ሲደሰት ከተመለከታችሁ ወደ ኋላ መሸሽ ጀምሩ። ስለ እናንተ ብዙ መረጃን እንዳያገኝ አድርጉት። ለስሜቶቻችሁ ከለላ አድርጉ። ሰላማችሁን ጠብቁ። ሁለተኛ ደግሞ ጥሩ አጋጣሚዎችን ሆን ብለው ለማበላሸት ይሞክራሉ። የሆነ ደስ የሚላችሁና ልትረሱት የማትፈልጉትን ቀን እያሳለፋችሁ፣ እያከበራችሁ፣ በሳቅ በጨዋታ እያከበራችሁ፣ በአጠቃላይ እየተዝናናችሁ ባላችሁበት ወቅት ከዛም የሆነ ሰው ያንን vibe በሆነ ቅጽበት ሲገድለው አጋጥሟችሁ አያውቅም? በጣም ደስ ያላችሁ የፍቅር ህይወት ጀምራችሁ ከዛም በዛ ህይወት ደስተኛ ያልሆነ ሰው ይከሰታል። ከዛም በዛ ህይወት ደስተኛ ያልሆነ ሰው ይከሰታል። ያንን ለመረበሽና even እናንተን ለማጣላትም የተቻለውን ያደርጋል። ያ ደግሞ በድንገት የተከሰተ ነገር እንዳይመስላችሁ፣ በትኩረትና በጥንቃቄ ነው። ምናልባት የክፉ ሰዎች ግልጽ ምልክት ነው። ክፉ ሰዎች ፊት ለፊት እየተጋፈጡ ወይም እየሰደቧችሁ አያጠቋችሁም። Timing ይጠብቃሉ። ደስተኛ የምትሆኑበትን አጋጣሚ በመጠበቅ በዛ ጊዜ ያጠቋችኋል። አንዳንድ ሰዎች በእናንተ የደስታ ቀን ምቾት አይሰማቸው። አሸናፊ የሆናችሁበትን ድል ስታከብሩ ማየት አይፈልጉም። ምክንያቱም እነሱ የሌላቸውን ነገር ሁሉ ያስታውሳቸዋል። ለእናንተ ከማጨብጨብ ይልቅ ያንን አጋጣሚ ለማበላሸት ይፈልጋሉ። እንደዚህ አይነት አጋጣሚዎችና የደስታ ቀኖች ግን የህዝብ ንብረት አይደሉም፣ የራሳችሁ ናቸው። የሆነ ሰው ያንን ይረብሽብኛል ብላችሁ የምታስቡ ከሆነ በፕሮግራሙ ላይ የመጋበዝ ግዴታ የለባችሁም። ምክንያቱም ደስታችሁን ለመቀላቀልና ለመካፈል ሳይሆን ለመውሰድ ነው የሚፈልጉት። እና አስተውሉ፣ አንዳንድ ጊዜ አዝናችሁ እንድትታዩ የሚፈልጉ ብዙ ሰዎች ሊኖሩ ይችላሉ። ሶስተኛው ደግሞ ከመጠን ያለፈ ተቆጣጣሪነት ነው። አንዳንድ ሰዎች የህይወታቸው አካል መሆን ብቻ አይደለም የሚፈልጉት፣ አንዳንድም የእናንተን ህይወት መሪ መሆን ይፈልጋሉ። ወዴት መሄድ እንዳለባችሁ ሊወስኑ ይፈልጋሉ። ከማን ጋር ማውራት እንዳለባችሁ፣ እንዴት ማሰብ እንዳለባችሁ፣ የፈለጋችሁትን ነገር መምረጥ እስኪያቅታችሁ ድረስ። ያ ደግሞ እገዛ ወይም እንክብካቤ አይደለም፣ ወይም ፍቅር አይደለም። ያ ተቆጣጣሪነት ነው። መቆጣጠርና ለእናንተ care በማድረግ አንዳንድ ነገሮችን እንዳታደርጉ መከላከል ግን ሁለት የተለያዩ ነገሮች ናቸው። በተደጋጋሚ ከዚህ በፊት ያደረጉላችሁን ነገር ያስታውሷችኋል። የሚፈልጉትን ነገር የማታደርጉ ከሆነ ደግሞ ታማኝ እንዳልሆናችሁ ይቆጥራሉ። የሆነ ሰው በተደጋጋሚ ሀሳባችሁን፣ እንቅስቃሴዎችሁንና ውሳኔያችሁን ማዘዝና መቆጣጠር የሚፈልግ ከሆነ ጓደኝነት ወይም የፍቅር ግንኙነት ውስጥ አይደለም ያላችሁት። ይልቅ እንዳታመልጥ ተብላ በሽቦ ታጥራ እንዳለች ወፍ ነው ራሳችሁን መቁጠር ያለባችሁ። ክፉ ሰዎች እናንተን ለማጥቃት ጦርና መሳሪያ ይዘው አይመጡም። አንዳንዴም በፈገግታ ነው የሚመጡት እና ቀስ በቀስ ለራሳችሁ መውሰድ የምትችሉትን ውሳኔ ይቀሟችኋል። ይህንን ሁሉ ቁጥጥር የሚያደርጉትም ለአንድ ነገር ሲሉ ነው። እሱም እናንተን መቆጣጠር power ይሰጣቸዋል። በምርጫዎቻችሁ ላይ፣ በማንነታችሁ ላይ እና በህይወታችሁ ላይ power ይሰጣችኋል። በእነሱ ቁጥጥር ስር ጊዜያችሁን የምታሳልፉ ከሆነ ይበልጥ ራሳችሁን እያጣችሁት ነው የምትሄዱት። አስከፊው ነገር ደግሞ ለክፉ ሰዎች ቁጥጥር ብቻውን በቂ አይደለም። ምርጫዎቻችሁን መቆጣጠር ከቻሉ በቀጣይ ደግሞ ህልሞቻችሁን ወደ መቆጣጠር ይዞራሉ። እነዚህ ሶስት መንገዶች እንግዲህ በህይወታችሁ ያሉ ክፉ ሰዎችን ለመለየትና ከነሱም ራሳችሁን ለመጠበቅ የሚረዷችሁ ምርጥ መንገዶች ናቸው። በእነዚህ መንገዶች ለይታችሁ በማወቅ የወደፊት ህይወታችሁን ከብዙ አደጋ እንድትጠብቁ ስል አስገነዝባችኋለሁ። እስከ መጨረሻው ስለተከታተላችሁኝ ከልቤ አመሰግናለሁ። ሰላም ቆዩልኝ።